السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፋንሻቶ ቤተሰቦች እንደምናችኋለን። ዛሬ በውቢቷ ወሎ ኮምቦልቻ ኮቻ ከተማ ላይ ነን። ኮቻና ኮቻ ብቻ ነው በዚህ ቪዲዮ ማሳያችሁ፣ ኮምቦልቻ ላይ ያሉ ቤቶችን ብቻ ነው ማለት ነው። ኢንሻአላህ ወደ ቤቶቹ እናመራለን። ዛሬ ጥሩ ጥሩ ቤቶች ያለቁ፣ finishing ኣቸው ያለቀ ቤቶች፣ እንደዚሁም ደግሞ ገና ያላለቁ ቤቶችም ቦታዎችም ዛሬ በቃ ሁሉንም ነገር አምጥቼላችኋለሁ። ዛሬ እንግዲህ ግዙ ማለት ነው። እንደምትገዙም ተስፋ አለኝ። ተመጣጣኝ ዋጋ ለኛ የሚሆን አይነት ነገር ነው ያቀረብኩት። በዛ ደግሞ ሀሪፍ ሀሪፍ ቤቶችን ኢንሻአላህ ላብራራላችሁ። ስለዚህ ስለምታዩት ቤት የቤት 250 ካሬ ሲሆን ቦታው ሰፈሩ ያለበት ወሎ ዩኒቨርሲቲ አጠገብ ነው። ወሎ ዩኒቨርሲቲ አጠገብ ነው። 250 ካሬ ነው ካሬው። ወሎ ዩኒቨርሲቲ እዛው ኮምቦልቻ ማለት ነው። ሌላ ቦታ አይደለም። በዚህ ቪዲዮ የማቀርበው ኮምቦልቻና ኮምቦልቻ ብቻ እንደው መጀመሪያ ተናግሬ ያለው 250 ካሬ ወሎ ዩኒቨርሲቲ አጠገብ 116 ቆርቆሮ ነው። ይሄ የምታዩት ቤት በቪዲዮም ታዩታላችሁ መጨረሻ ላይ 116 ቆርቆሮ ነው። ለመኖሪያ ምቹ የሆነ ህጋዊ ነው። ሁሉም ነገር አለው ማለት ነው። ህጋዊ ነው። So 116 ቆርቆሮ ዋጋው 2 ሚሊዮን ያለው 1.9 ድረስ ይሸጣል ተብሏል። 1.9 መክፈል የምትችሉ አናግሩኝ ማለት ነው። ከ1.9 ግን አንድ ብር አይቀንስም እና ይህን ይመስላል። ይህን ቤት የምትፈልጉ 1.9 1 ሚሊዮን 900 ሺህ ብር ይሸጥላችኋል። ቆርቆሮ 116 ቆርቆሮ አለው። ይሄ እንደምታዩት እንደዚህ ነው። ገና ነው ቤቱ ግን በጣም ሀሪፍ ቦታና ለመኖሪያ አመቺ የሆነ ነው እና ይህን ይመስላል። ስለዚህ ቤት ያለው ነገር ወሎ ዩኒቨርሲቲ አጠገብ ነው። ወደ ቀጣይ ቤት እናምራ።
ይህ ሀማሙ ነች። በጣም ጽድት ያለች፣ በጣም ስልጡን የጠበቀ አሰራር ነው ራሱ የተሰራው።
ይሄን ራሱ እንደዚህ
ይህ እቃ ቤት ነው። በጣም ያምራል። ራሱ እቃ ቤቱ ለየት ያለ ቤት ነው። በጣም ማሻአላ የሆነ ቤት ነው። ቢያንስ 150 ካሬ ላይ ያረፈ ነው። በርቀት ሆኖ ደግሞ በጣም ነው የሚያምረው። በጣም ውብ የሆነ ቤት ነው። በቃ ምንም ሁሉ ነገር ያለቀለት ቁልፍ መቀበል ብቻ ነው። ምንም እንትን የሚያስብለው ነገር የለም። ልዩ የሆነ ቤት ነው። በቃ ኃይሌ መናፈሻ አካባቢ የሆነ ቤት ነው። በጣም አሪፍ ቤት ነው።
እሺ ውድ ወንድሞቼ ወደ ቀጣይ ቤት አምርተናል። ቀጣይ ላይ የምናየው ቤት እንግዲህ ትላልቅ ካሬ ላላችሁ ከ200 በላይ ከ200 ካሬ በላይ ላላችሁ ይሆናችኋል ብዬ አስባለሁኝ። ይሄም ኮቻ መናፈሻ ነው። መናፈሻ አጠገብ ነው። 275 ካሬ ነው። ህጋዊ ነው። መብራት፣ ውሃ፣ ቆጣሪ ገብቶለታል። ዋጋው 2,700,000 ብር፣ 2.7። ያ የሆነበት ደግሞ ቆጣሪ ሳይቀር የገባለት ነው። በዚህ ላይ ደግሞ ካሬው ማየት ትችላላችሁ። 275 ካሬ ማለት በጣም ትልቅ ካሬ ነው ማለት በጣም ማሻአላ። ስለዚህ ለዛ ነው ማለት ነው። እንግዲህ ይህን ቤት የምትፈልጉ ከች ብላችሁ ቁልፉን ተረከቡ ማለት ነው። ይህን ይመስላል። ትላልቅ ካሬ ላላችሁ እህቶቼ እንኳን ደስ ያላችሁ። የብር ችግር የለብንም። ትላልቅ ካሬ ነው የምንፈልገው። ብዙ ልጆች ትላልቅ አቅርቢ ከ200 በላይ ምናምን ያላችሁ አላችሁ። እሺ የኔ ውዶች ወደ ቀጣይ ቤት አምርተናል። የምታዩት ቤት ደስ በሚል ሁኔታ የተሰራና ዘመናዊ የእንጨት ቤት ነው። Wow ማሻላ ካሬውን በጣም ትልቅ ነው። እሺ ስለዚህ ቤት ያለውን ነገር ያው ጽሁፍ መጽፎበታል። ኮቻ መናፈሻ አለፍ ብሎ ነው የሚገኘው። መሰረት ህጋዊ ያልሆነ ነው፣ ያኔ ህገ ወጥ ነው ማለት ነው። 200 ካሬ ነው። ዋጋው ደግሞ 1,600,000 ብር ነው። ያም ደግሞ ካሬው በጣም ትልቅ ስለሆነ ነው። 200 ካሬ ማለት በጣም ሀሪፍ ነው ማለት ነው። ትልቅ ነው።
በዚህ ላይ ደግሞ መናፈሻ አለፍ ብሎ ነው የሚገኘው ይሄ ቤት። መሰረት ህጋዊ ያልወጣለት ስለሆነ ብቻ ነው እንደዚህ የቀነሰው 1.6 የተባለው ማለት ነው። 200 ካሬ ነው። ይህን ቤት የምትፈልጉ ገጭ በሉ። በቃ ሀሪፍ ቤት ነው፣ ደስ ይላል። ስሪቱ በተለይ በጣም ነው የሚያምረው ማለት ነው። ቆንጆ እጅግ ውብ ዘመናዊ አሰራር ነው የተሰራው ማለት ነው። አብዛኛው ኮቻ ላይ ያሉ ቤቶች ያማምራሉ። ኢንሻአላህ። እሺ ውዶች ወደ ቀጣይ ቤት ላይ ደርሰናል። ይህም በጣም ርካሽ ቤት ነው። በጣም ኮምቦልቻ ላይ ካለው ሁኔታ አንጻር ነው ያን ስላችሁ ለእኛ ርካሽ ነው ሳይሆን ኮምቦልቻ ላይ ቤት አሁን ላይ በጣም ብስሚላ። እሺ የምታዩት ኮምቦልቻ ነው። አዲሱ አየር ማረፊያ፣ አዲሱ ድሮ አየር ማረፊያ አይደለም፣ አዲሱ አየር ማረፊያ ቱሉ አዳሜ ማለት ነው። ቱሉ አዳሜ ህጋዊ የሆነ 150 ካሬ ዋጋው 1,500,000 ብር ማለት ነው። 1.5። ይሄ ብዙ ልጆች እስከ 1.5 ያላችሁ እንግዲህ ዛሬ ምንም ኡዝር የላችሁም፣ ገብታችሁ ለመግዛት ሞክሩ ማለት ነው። ቱሉ አዳሜ ህጋዊ የሆነ 150 ካሬ ላይ ያረፈ ዋጋው 1,500,000 ብር ነው። ህጋዊ ነው። ላው ላይም ተጽፎላችኋል። እንግዲህ በጽሁፉ መርዳት ትችላላችሁ። እኔ ባልተነትን ግን አንዳንዴ የምጽጻፈው ጽሁፍ ስለማይታያችሁ ለዛ ነው። ኢንሻአላህ አዲሱ አየር ማረፊያ ቱሉ አዳሜ ህጋዊ የሆነ 150 ካሬ 1,500,000 ብር። የዚህም ቤት እንግዲህ መግዛት የምትፈልጉ በቴሌግራም እሺ።
ይህ እንግዲህ ኮምቦልቻ ያለው ቤት ነው። በጣም ምርጥ ነው። ግቢ እንደዚህ ታጥራለህ። የራሱ ኮንቴነር ሱቅ፣ የራሱ ሱቅ አለው በሩ ላይ በጣም ያምራል። ውስጡም ጅብሰኑም ሁሉም በቃ ያለቀ ጉዳይ ነው። አለቀ በቃ በጣም ምርጥ ቤት ከሚባሉት ውስጥ የሚመደብ ማሻላ ነው። መብራቶቹ ራሱ በጣም ነው የሚያምሩት። ሰውየው ያለ መኖሪያ የራሱ መኖሪያ ተብሎ የተሰራ ቤት ነው። እንግዲህ አንዳንዴ ሲያጋጥም ነው። መብራቱ ራሱ በጣም የራሱ light የሆኑ መቀያየሪያዎች አሉት። ትንንሾቹ አምፖሎች ራሱ ይበራሉ። በጣም ምርጥ የሆነ ቤት ነው። ይህ ትልቁ ሳሎን ነው። እዚህ ሁለተኛ መኝታ class አለው። በጣም የሚያምር መኝታ class አለው። እዚህም ጋር ሁለተኛ መኝታ የልጆች መኝታ class አለው እና በጣም ነው የሚያምረው። ውስጡ ታምቡራታ በር ተገጥሞለታል። እጅግ ዘመናዊ የሆኑ ነገሮችን ለማሟላት ተደርጎ የተሰራ ቤት ነው። የራሱ ሱቅ አለው በሩ ላይ ራሱ የገበያም የመኖሪያም ቦታ የሚሆን ነው እና የመጨረሻ ዋጋው እስከ 29 ብሏል። 33 ሚሊዮን ብሎ ነበር፣ 29 እያለ ነው የመጨረሻ ዋጋ። እንግዲህ ኢንሻአላህ በጣም የሚያምር ነው። የውጭ አጥሩ ራሱ በብሎኬት ነው የተሰራው አጥሩ፣ ሱቆቹ ምናምን ነገር የራሱ የውስጥ ሻወር፣ ሀማም መሰል ነገሮች የተሟሉለት ነው። ሀይሌ መናፈሻ አካባቢ ነው የሚገኘው። ይህ የሻወሩ ሽንት ቤት ሀማም መሄጃው ነው። የራሱ ሀማሞች አሉት እዚህ ጋር በጣም ዘመናዊ ተደርጎ ሻወሮቹ የተመቻቹ ነገሮች ናቸው። ይህን ይመስላል ከብዙ በጥቂቱ ሀይሌ መናፈሻ አካባቢ ነው የሚገኘው። ደስ የሚል ቤት ነው። የተመቸው በቀላሉ ይህን ቤት ይዞ ስራውንም መኖሪያውንም ማመቻቸት ይችላል።
ከዳገቱ ስለወጣ ደህና ደልዳላ ቦታ ላይ ነው።
ደልዳላ ነው ቦታው። አዎ። ለኑሮ ይሆን ነበር። አንተ ለኑሮ ይሆን ነበር።
እቺ ሀማሟ ነች። በጣም እንግዲህ ጽድት ያለች በጣም safety ውን የጠበቀ አሰራር ነው ራሱ የተሰራው።
ይሄን ራሱ እንደዚህ መንገዱ እንዳለ።
ይህ እቃ ቤት ነው። በጣም ያምራል። ራሱ እቃ ቤቱ ለየት ያለ ቤት ነው። በጣም ማሻአላ የሆነ ቤት ነው። ሰዎች በጣም
መጀመሪያ
ሰማያዊ።
ቢያንስ 150 ካሬ ላይ ያረፈ ነው። በርቀት ሆኖ ደግሞ በጣም ነው የሚያምረው። በጣም ውብ የሆነ ቤት ነው። በቃ ምንም ሁሉ ነገር ያለቀለት ቁልፍ መቀበል ብቻ ነው። ምንም እንትን የሚያስብለው ነገር የለም። ልዩ የሆነ ቤት ነው። በቃ ሀይሌ መናፈሻ አካባቢ የሆነ ቤት ነው። በጣም አሪፍ።